በማዕከላዊ ጎንደር ዞን ጠገዴ ወረዳ በክላስተር እርሻ የለማውን አኩሪ አተር ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ሌሎችም የመንግስት ከፍተኛ የስራ ኃላፊዎች ጎብኝተውታል። ከጉብኝቱ በኋላ ጠቅላይ ሚኒስትሩ ባስተላለፉት መልእክት በአማራ ክልል ምርታማነትን ለማሳደግ በሚካሄደው ርብርብ አኩሪ አተርን በስፋት ለማምረት እቅድ ተይዞ እየተሰራ መሆኑን ገልጸዋል። በአጠቃላይ በየአካባቢው ያሉ እምቅ የተፈጥሮ አቅሞችን በመጠቀም ሁለንተናዊ ልማት ለማረጋገጥ እየተሰራ መሆኑንም ተናግረዋል። የመንግስት ዋነኛ ትኩረትም በሁሉም አካባቢዎች ዜጎችን ተጠቃሚ የሚያደርጉ የልማት ስራዎችን በማከናወን ከኢትዮጵያም ሊተርፍ የሚችል ውጤት ያለው ተግባር ማከናወን መሆኑን ገልጸዋል።
የመንግስታችን ዋነኛ ፍላጎትና ዓላማ ሁለንተናዊ ልማት ነው። ሁለንተናዊ ልማት ስንል ከዚህ ቀደም ይታወቅ የነበረውን የቡና፣ የአበባ ኤክስፖርት ማስፋት ነው። በስንዴም እንደምታዩት በአኩሪ አተርም፣ በሰሊጥም፣ በጥጥም፣ በብዙ ዘርፍ በሩዝም ከውጭ የምናስገባውን ማስቀረት ብቻ ሳይሆን ወደ ውጭ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይሉም መሬቱም ውሃውም ስላለ ያም በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍቲኔት መንፈስ ማጥፋት ነው።
በስንዴ አምራችነት የተገኘው የላቀ ውጤት በሌሎች ምርቶችም እንደሚቀጥል ያመላክታል ያሉት ጠቅላይ ሚኒስትሩ ሀገራችን የምግብ ዋስትናን አረጋግጣ በዓለም ገበያ በምርቶቿ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነው ብለዋል። ኢትዮጵያ በዘንድሮ ዓመት ስንዴን ኤክስፖርት የሚያደርግ ስራ እያከናወነች መሆኑን በመጥቀስ ከዚህ አኳያ በማዕከላዊ ጎንደር ዞን አኩሪ አተርን በክላስተር እርሻ በማልማት ረገድ አርአያነት ያለው ተግባር ማከናወን መቻሉን ተናግረዋል።
ኢትዮጵያ ስንዴ ኤክስፖርት ታደርጋለች ሲባል ብዙ ሰዎች ግር ይላቸዋል። ግር እንዳይላቸው ወጣ ብሎ ማየት ነው። ሲፈልጉ ወደ ሶማሌ፣ ሲፈልጉ ወደ አፋር፣ ሲፈልጉ ወደ ኦሮሚያ፣ ሲፈልጉ ወደ አማራ፣ ሁሉም ቦታ እንደዚህ አስደማሚ ማሳ አለ። እዚህ ቦታ በጣም የገረመኝና ደስ የሚያለኝ ነገር የአኩሪ አተር መመረት አይደለም፣ ኩታ ገጠም መሆኑ ነው። ኩታ ገጠም ማለት ለግብአት የሚመች፣ ለማሽነሪ የሚመች፣ አርሶ አደሩ በሄክታር የሚያመርተውን ምርት በከፍተኛ ደረጃ የሚጨምር ማለት ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ጀግኖች ኢትዮጵያውያን መስዋዕትነትን በመክፈል የአገር ሕልውናን ለማስጠበቅ ያስመዘገቡትን ድል በልማት በመድገም ሙሉ ማድረግ እንደሚገባ ተናግረዋል። ኢትዮጵያ በምግብ ራሷን የቻለች ሀገር እንድትሆን መስራት ደግሞ የአሁኑ ትውልድ ኃላፊነት መሆኑንም ተናግረዋል። ከዚህ አኳያ በማዕከላዊ ጎንደር ዞን እየተከናወነ ያለው የልማት ስራን አድንቀዋል።
ማሳን ከደን ጋር፣ ከተፈጥሮ ዛፎች ጋር አዛምዶ ማልማትና መለወጥ ትልቅ ብልህነት ነው። ጀግንነት በምድር ባይበገሬነት ይህ አካባቢ ይታወቃል። ጀግንነት ሙሉ የሚሆነው ድህነትና ኋላ ቀርነትን፣ ሌሎች በጠኔ በችግር የሚስሉንን በጥረታችን ቀይረን ጠንካራ ሀገር፣ ጠንካራ ኢኮኖሚ መገንባት ሲቻል ነው። ይሄ ያለው በእኛ መዳፍና በእኛ እጅ ነው።